የአማራ ክልል የሰላምና ጸጥታ ቢሮ በወቅታዊ ጉዳዮች ላይ መግለጫ ሰጥቷል። ቢሮ በመግለጫው ከሰሞኑ በአማራ ክልል በተለይም በጎንደር ከተማ እየተፈጸሙ ያሉ እገታና ግድያን አስመልክቶ ሕዝቡ የጠራ መረጃ እንዲኖረውና አሰላለፉን እንዲለይ ጥሪ አቅርቧል።
በክልሉ እየተንቀሳቀሰ ያለው ታጣቂ ቡድን ንጹሐንን ኢላማ በማድረግ እገታ በመፈጸም የሀብት ማጋበሻ አድርጎ ከመጠቀም ባለፈ የለጋ ሕጻናትን ሕይወት ጭምር እየቀጠፈ ስለመሆኑ መግለጫው ጠቁሟል።
ታጣቂው ኃይል በሁሉም የክልሉ አካባቢዎች እገታና ግድያን እየፈጸመ ቢሆንም በተለይም ጎንደር ከተማ ላይ እየፈጸመ ያለው አስነዋሪ ድርጊት ሆን ተብሎ ታቅዶበት የሚፈጸም የጠላት አጀንዳ መሆኑን ህዝቡ ሊያውቅ ይገባል ሲል ቢሮ በመግለጫው ጠቁሟል።
አብዛኛው የመንግስት የጸጥታ መዋቅሩ ለህዝብ ደህንነት ሲባል መስዋዕትነትን እየከፈለ ቢሆንም ጥቂት የስነ ምግባር ችግር ያለባቸው የጸጥታ አካላት ግን ታጣቂው ኃይል እየፈጸመ ካለው ድርጊት ጋር ተሳትፎ በማድረግ ተጠርጥረው እርምጃ እየተወሰደባቸው ይገኛል ብሏል መግለጫው።
ይህን መነሻ በማድረግ የመንግስት አካላት ሆነው ኃላፊነታቸውን ከመወጣት ይልቅ የችግሩ አባሪና ተባባሪ በመሆን ህዝብን እየበደሉ ያሉ አካላት ላይ የተጠናከረ እርምጃ መውሰድ የተጀመረ ሲሆን እስካሁን የዚህ ድርጊት ተባባሪ ናቸው ተብለው የሚጠረጠሩ 14 የጸጥታ አካላት በቁጥጥር ስር ውለው ምርመራ እየተጣራ መሆኑን ቢሮ በመግለጫው አመላክቷል።
በጎንደር ቀጠና በሚገኙ ዞኖች ስር የአቅም ውስንነት ያለባቸውና በህዝቡ ላይ እንግልት እየፈጠሩ ያሉ የስራ ኃላፊዎች ላይም በየደረጃው ከኃላፊነት በማንሳት ተጠያቂ ለማድረግ እየተሰራ ያለውን ስራም የክልሉ መንግስት አጠናክሮ እንደሚቀጥል ጠቁሟል።
የዘረፋ እገታና ግድያ ፕሮጀክቱ በዋናነት የሚመራው ታጣቂው ቡድን በመሆኑ የሚረጋገጡ መረጃና ማስረጃዎች መኖራቸውን ያመላከተው መግለጫው ጸጥታ መዋቅሩ የኦፕሬሽን እቅድ አዘጋጅቶ አስፈላጊውን እርምጃ እየወሰደ እንደሚገኝ ጠቁሟል። ሰሞኑን በተከታታይ የጎንደር ከተማ ላይ እየታየ ያለው አግቶ ከገንዘብ ከመቀበል ወደ ገዳይነት የተሸጋገረው የታጣቂ ኃይሉ ድርጊት በፊት ለፊት ግጭትና ጦርነት አልሳካለት ያለውን ሀገር የማፍረስ ግብ ህዝቡ ውስጥ ተደብቆ ዘግናኝ ግድያ በመፈጸም ህዝቡ በመንግስት ላይ እንዲነሳና ችግሩ አድጎ ወዳልተፈለገ አመፅና ግርግር በማሻገር ከውስጥና የውጭ ጠላቶች ጋር ተናቦ ሀገርን የማተራመስ እቅዱን ለማሳካት ያለመ መሆኑ ሊታወቅ ይገባል ብሏል ቢሮ በመግለጫው።
ጉዳትና ሀዘን የደረሰባቸው ዜጎች ስብራት ሳያንስ ሞትንና ጉዳትን ለሌላ የፖለቲካ አጀንዳ መጠቀሚያ ለማድረግ መሞከር በሞቱት ጉዳት በደረሰባቸው ወገኖች ጡት ባላቆሙ ህጻናት ህይወት ላይ እንደ መሳለቅ ይቆጠራል ሲልም መግለጫው አክሏል።
ጎንደር ከተማ ውስጥ ሰሞኑን እየተፈጸመ ያለው ነውረኛ ተግባር እጅግ በጣም ልብ የሚሰብር አሳዛኝ ድርጊት በመሆኑ የክልሉ መንግስት የተሰማውን ጥልቅ ሐዘን እየገለጸ ሲሆን መንግስትና የመንግስት የጸጥታ መዋቅር ድርጊቱ እንዲታረምና የህዝብ እንባ እንዲቆም ለማድረግ የህይወት መስዋዕትነት ጭምር እየከፈሉ እየታገሉ ባለበት ሁኔታ ይህንን ዋጋ የሚያሳጣ መንገድና እውነቱን በማድበስበስ ችግሩን ለመንግስት አካል ጠቅልሎ በመስጠት አጥፊውን ኃይል ነፃ ለማድረግ መሞከር ለህዝብ የማደናገሪያ አጀንዳ ለመስጠት የሚደረግ ጥረት በመሆኑ ሊታረም ይገባል ብሏል መግለጫው።
ህዝቡ ከመንግስት ጋር በመተባበር ችግሩን ለመፍታት ጥረት ማድረግ ሲገባ ድብቅ የፖለቲካ አጀንዳ ባላቸው ኃይሎች አስተሳሰብ በመጠለፍ ያልተገባ ቅስቀሳና የአመፅ ጥሪ፣ የተሽከርካሪ ገደብ፣ የስራ እንቅስቃሴን ማስተጓጎልና የዜጎችን ህይወት በማጎሳቆል ህዝቡን ለከፋ የኑሮ ውድነትና ተጨማሪ ቀውስ መዳረግ ውጤት አልባና የኋላ ቀርነት ማሳያ ተደርጎ ሊወሰድ ይገባል ሲልም ቢሮ አጽንኦት ሰጥቶበታል።
በዚህ የተሳሳተ የአጀንዳ ቅስቀሳ እውነቱ እንዲደበቅና የጎንደር ህዝብ ስቃይ እንዲቀጥል ለማድረግ መሞከር ሚዛናዊነትና አስተዋዩን የጎንደር ህዝብም እንደ መናቅ የሚቆጠር አስነዋሪ ድርጊት በመሆኑ ህዝቡ ጎንደር ከተማን በሚያዋርድና በሚያወድም ተግባር ላይ እንዳይሳተፍና በንቃት እንዲታገል የክልሉ ሰላምና ጸጥታ ቢሮ ጥሪውን አቅርቧል።
የክልሉ መንግስት ከዚህ ጉዳይ ጋር ትስስር ያላቸውን አካላት ተጨማሪ ጥብቅ ማጣራት ካደረገ በኋላ የማያዳግም እርምጃ ወስዶ ለህዝብ እንደሚያሳውቅ መግለጫው የጠቆመ ሲሆን ህዝቡ በብሎክ አደረጃጀት ውስጥ ታቅፎ በሰለጠነና በንቃት አካባቢውን እንዲጠብቅ አሳስቧል።
በማጣራት ሂደቱ ህዝቡ በየደረጃው የሚሳተፍበት የሚስጥር ጥቆማ መስጫ ሳጥንና የነጻ የስልክ ጥሪ መስመር በማዘጋጀት ከዚህ ድርጊት ጋር እጃቸው ያለበትን አካላት ተጠያቂ ለማድረግ ህዝቡ ተባባሪና ተሳታፊ እንዲሆን ቢሮው ጠይቋል።
የተፈጠረውን ትክክለኛ ችግር የአውድና የባለቤትነት ቅርጽ በማሳጣትና መረጃ በማዛባት ከእውነት በተቃራኒ በመንቀሳቀስና በዚህ ህዝብ ላይ እልቂት ለመደገስ የሚደረገውን የሚዲያ ዘመቻ የክልሉ ህዝብ ሊነቃበትና ሊታገለው እንደሚገባም መግለጫው ጠቁሟል።
መንግስት ያቀረበውን የሰላምና የድርድር ጥሪ ወደ ጎን በመተው ከውስጥም ከውጭም ካለ የጠላት ኃይል ጋር በመተባበር ሀገርን በማፍራረስ ለባዕዳንና ለጠላት አሳልፎ ለመስጠት የሚደረገውን ሩጫ ህዝቡ በትክክል ተረድቶ አሰላለፉን በማስተካከል በስሙ በሚምሉና በሚገዘቱ ነገር ግን ተጨባጭ ድርጊታቸው ከክልሉም ሆነ ኢትዮጵያን የማዋረድ ግብ ያላቸው መሆኑን ተረድቶ እነዚህን የታጠቁ ኃይላት በመገሰጽም ሆነ በመታገል ማረምና ማስተካከል ያስፈልጋል ብሏል ቢሮ በመግለጫው።